Welcome to the Cybertruck unveil.
ኢሎን መስክ ለመጀመሪያ ጊዜ የቴስላ ሳይበርትራክን በ November 2019 ይፋ ሲያደርግ ዓለም በግርምት ይመለከት ነበር። ተሽከርካሪው በቀጥታ ከሳይንስ ልብ ወለድ ፊልም የወጣ ይመስል ነበር። በገበያ ላይ ካለ የትኛውም ተሽከርካሪ ጋር የማይመሳሰል፣ ሹል ማዕዘናት ያለው፣ ከማይዝግ ብረት የተሰራ ግዙፍ ተሽከርካሪ ነበር። ሳይበርትራክ የተለመደ የፒክአፕ ተሽከርካሪ አልነበረም። ቴስላ አንድ መኪና ምን ሊሆን እንደሚችል በተለየ መልኩ ዲዛይን አድርጎ ለማሳየት የሞከረው ሙከራ ነበር። በብዙ መልኩም መላውን የአውቶሞቢል ኢንዱስትሪ ለመቀየር የተደረገ ጥረት ነው። አሁን የምርት ሞዴሎቹ በመጨረሻ መውጣት ሲጀምሩ ሳይበርትራክ የዘመናችን እጅግ አነጋጋሪ ተሽከርካሪ ሆኗል። ጊዜውን ከቀደመ ዲዛይኑ አንስቶ በመንገድ ላይ ስላለው አገልግሎት ብዙዎች ተነጋግረውበታል። ለዛሬም በዚህ ቪዲዮ ይህን አስገራሚ ተሽከርካሪ ልናሳያችሁ ወደናል። Like፣ share እና subscribe በማድረግ የቻናላችን ቤተሰብ ይሁኑ። የሳይበርትራክን ገጽታ ይህን ያክል አስደማሚ የሚያደርገው ዲዛይኑ ነው። የተለመዱት መኪናዎች ላይ ከምናያቸው ለስለስ ያሉ ቅርጾች በተቃራኒ ይህኛው ሹል ማዕዘናትና ጠፍጣፋ ገጽታዎች አሉት። ቴስላ እጅግ በጣም ጠንካራ ከሆነ ከማይዝግ ብረት የተሰራ ውጫዊ አካል ያለው ሲሆን ይህ ቁስ በቀላሉ የማይጎዳና ዝገትን የሚቋቋም ነው። ኤላን መስክ በተሽከርካሪው ይፋ ማድረጊያ ስነ ስርዓት ላይ የመኪናው አካል አነስተኛ የጦር መሳሪያ ጥይቶችን መቋቋም እንደሚችል ተናግሮ ነበር። ይህ አስገራሚ ንግግር ስፍር ቁጥር የሌላቸው የኢንተርኔት ቀልዶችን አስነስቷል። በዝግጅቱ ላይ የቴስላ ዋና ዲዛይነር ፍራንዝ ቮን ሆልዝሃውሰን የመኪናውን ጥንካሬ ለማሳየት በሩን በከባድ መዶሻ የመታበት ቅጽበት ነበር። መኪናው ምንም የሚታይ ጉዳት ሳይደርስበት ምቱን ተቋቁሞ የነበረ ሲሆን፣ ነገር ግን ከዚያ በኋላ ያ የማይሰበር ነው የተባለው armor glass በብረት ኳስ ሲመታ የተሰበረበት አጋጣሚም ነበር። ይህ ክስተት በቅጽበት በዓለም ዙሪያ የተሰራጨ ሲሆን ወደ ኋላ መለስ ብለን ስናየው ግን ለተሽከርካሪው ታዋቂነት ተጨማሪ ግብዓት ሆኗል። ኢላን መስክና ቴስላ ስራቸው ሁልጊዜ የሚሳካ ባይሆንም እንኳን አዳዲስ ነገሮችን ከመሞከር ወደ ኋላ እንደማይሉ ያረጋገጠም ነበር። ከአስደናቂ ገጽታው ባሻገር ሳይበርትራክ አስደናቂ የቴክኒክ ብቃቶች እንደሚኖሩት ኤላን መስክ ቃል ገብቶ ነበር። ቴስላ ሞተርስ ይህንን ተሽከርካሪ በተለያዩ አይነቶች ይፋ ያደረገ ሲሆን ከነጠላ ሞተር ተሽከርካሪ አንስቶ ባለ ሁለት ሞተር all wheel drive እንዲሁም ደግሞ ባለ ሶስት ሞተር አስደማሚ አቅም ያለው ግዙፍ ሞዴል ድረስ አሳይቶናል። ባለ ሶስት ሞተሩ ስሪት ከ0 ወደ በሰዓት 60 ማይል ወይም 100 ኪሎ ሜትር ፍጥነት ድረስ ከ3 ሰከንድ ባነሰ ጊዜ ውስጥ መድረስ እንደሚችል ተነግሯል። ይህም ግዙፍ መኪና ሆኖ ሳለ ከስፖርት መኪኖች ጋር የሚፎካከር እንዲሆን አድርጎታል። እንደየአይነቱ የሚለያይ ቢሆንም ከ400 እስከ 800 ኪሎ ሜትር ድረስ በአንድ ቻርጅ መጓዝ እንደሚችልም ተገምቷል። ይህም ከሌሎች የቴስላ የኤሌክትሪክ ተሽከርካሪዎች ጋር ተወዳዳሪ እንዲሆን ያደርገዋል። የመጎተት አቅሙ ከ14,000 ፓውንድ ወይም 6350 ኪሎ ግራም በላይ እንደሆነ የተገለጸ ሲሆን ይህም በገበያ ላይ ካሉ በብዙ ነዳጅ የሚሰሩ መኪኖች የተሻለ ያደርገዋል። መኪናዎችን ለትክክለኛ ስራ የሚጠቀሙ ሰዎች ጭነት ለመጫን፣ ለመጎተት፣ ከከተማ ውጪ ለመንዳት የሚገለገሉበት ሲሆን ሳይበርትራክ እንዲሁ ዓይን የሚስብ ተሽከርካሪ ብቻ ላለመሆኑ ምስክሮች ናቸው። የሰዎችን ቀልብ ከሳቡት ባህሪያት አንዱ የመኪናው የኋላ የጭነት ክፍል ሲሆን ቴስላ The Vault ብሎ ሰይሞታል። ይህ ክፍል ተዘግቶ ሊከፈት የሚችል ሽፋን ያለው ሲሆን ደህንነቱ የተጠበቀና አየርን በቀላሉ የሚሰነጥቅ ሆኖ የተሰራ ነው። መኪናው ኤሌክትሪክ ስለሆነ የመሬት ስበቱ ዝቅተኛ፣ ጉልበቱ ደግሞ ከፍተኛ ነው። ይህም ከመንገድ ውጪ ለሚደረግ ጉዞ በሚገርም ሁኔታ ብቁ እንዲሆን አድርጎታል። ኤላን መስክ የፎርድ F-150ን በጥንካሬ፣ የፖርሽ 911ን ደግሞ በፍጥነት እንደሚበልጥ ተናግሯል። የሳይበርትራክ ዲዛይኑ ከ polygonal የቪዲዮ game ሞዴል አንስቶ እንደ ብሌድ ራነር ወይም ማድ ማክስ ካሉ ፊልሞች ውስጥ ከሚታዩ ተሽከርካሪዎች ጋር ተነጻጽሯል። የአውቶሞቢል አምራቾች ለብዙ አስርተ ዓመታት ሲከተሉት የነበረውን የተለመደ ቀመር ሙሉ በሙሉ ጥሷል። ከንግድ አንጻርም ሳይበርትራክ ትልቅ ቦታ አለው።
በዩናይትድ ስቴትስ ያለው የፒክአፕ መኪና ገበያ ግዙፍ ሲሆን በፎርድ፣ በጀነራል ሞተርስ እና በራም ቁጥጥር ስር ያለ ነው። የፎርድ F-150 ለአስርት ዓመታት በአሜሪካ ውስጥ በብዙ የተሸጠ ተሽከርካሪ ነው። ቴስላ በኤሌክትሪክ አማራጭ ወደዚህ መስክ መግባቱ ለአሜሪካ የአውቶሞቢል ኢንዱስትሪ ቀጥተኛ ፈተና ነበር። ቴስላ ለግዢ ምዝገባ ሲከፍት በጥቂት ቀናት ውስጥ በመቶ ሺዎች የሚቆጠሩ ቅድመ ትዕዛዞችን እንደተቀበለ ተዘግቧል። እያንዳንዱ ቅድመ ትዕዛዝ አነስተኛ ተመላሽ ገንዘብ ብቻ የሚጠይቅ ቢሆንም የቁጥሩ ብዛት ከፍተኛ ፍላጎት መኖሩን አመላክቷል። ሌሎች አውቶሞቢል አምራቾችም ይህንን አስተውለዋል። የሳይበርትራክ ይፋ መሆንን ተከትሎ ፎርድ ሙሉ በሙሉ ኤሌክትሪክ የሆነውን F-150 ላይትኒንግን ይፋ አደረገ። ሪቪያን በ R1T የኤሌክትሪክ ፒክአፑ ትኩረትን ያገኘ ሲሆን ጀነራል ሞተርስ ደግሞ የሃመር እና የሲልቨራዶ የኤሌክትሪክ ስሪቶችን ለማምረት ማቀዱን አስታውቋል። በአንድ መልኩ ሳይበርትራክ መላው የፒክአፕ መኪና ኢንዱስትሪ የኤሌክትሪክ ተሽከርካሪዎችን በቁም ነገር እንዲመለከት አስገድዶታል። በእርግጥ እንዲህ ያለውን አዲስ አስተሳሰብ እውን ማድረግ ቀላል አልነበረም። የሳይበርትራክ ምርት ዘግይቷል የሚባል ሲሆን ቴስላ በመጀመሪያ በ2021 ነበር ምርቱን ለደንበኞች ለማድረስ ያቀደው። ነገር ግን የማምረት ችግሮች፣ የአቅርቦት ሰንሰለት ጉዳዮችና እንዲህ ያለውን ያልተለመደ ዲዛይን የመገንባቱ ውስብስብነት ጊዜውን እንዲያራዝም አድርጎታል። የመኪናን አካል ከማይዝግ ብረት መስራት የአውቶሞቢል ኢንዱስትሪው የለመደው ነገር አይደለም። የተለየ የቅርጽ መስጫ፣ የብየዳና የማጠናቀቂያ ሂደቶችን ይጠይቃል። ቀድሞ የነበሩ የማምረቻ ፋብሪካዎች ደግሞ ለዚህ አልተዘጋጁም ነበር። ስለዚህ ቴስላ በምርቱ ላይ ብቻ ሳይሆን ምርቱን እንዴት እንደሚገነባን በሚመለከት ፈጠራን መጠቀም ነበረበት። ደንበኞች የመጀመሪያዎቹን መኪኖች በእጃቸው ለማስገባት ይህን ያህል ጊዜ የፈጀበት አንዱ ምክንያት ይሄ ነው። የመጀመሪያዎቹ ተሽከርካሪዎች በ2023 መጨረሻ ላይ ለደንበኞች ሲደርሱ ዓለም በግርምት እየተመለከተ ነበር። ባለቤቶቹ የመኪናውን ፍጥነት ሲሞክሩ፣ የውስጥ ክፍሉን ሲያሳዩና አንዳንድ እንግዳ ባህሪያቱን እንኳን ሳይቀር የሚያሳዩ ቪዲዮዎች በኢንተርኔት ላይ መልቀቅ ጀምረው ነበር። የውስጥ ክፍሉ ከቴስላ እንደሚጠበቀው ቀለል ያለ ነበር። ቴስላ ቀደም ሲል በሞዴል ኤስ ላይ የሞከረው የ yoke መሪ አማራጭም በሳይበርትራክ ውስጥ ተካቷል። ገዢዎች ከፈለጉ ግን የተለመደውን ክብ መሪ መምረጥ ይችላሉ። እንደ ማንኛውም የቴስላ ምርት ሶፍትዌር ትልቅ ሚና ይጫወታል። ሳይበርትራክ የቴስላን Autopilot እና full self driving ችሎታዎችን ያካተተ ሲሆን እነዚህም በኢንተርኔት በኩል በሚደረጉ የሶፍትዌር ማሻሻያዎች በየጊዜው ይሻሻላሉ። ባለቤቶች ተሽከርካሪ ብቻ አይገዙም፣ በጊዜ ሂደት ከሚሻሻል ስነ ምህዳር ጋር ይቀላቀላሉ። ሳይበርትራክ ከተገዛ ከወራት ወይም ከዓመታት በኋላ አዳዲስ ባህሪያትን ሊያገኝ ይችላል። ይህ የቀደሙ አውቶሞቢል አምራቾች አሁንም ለመላመድ እየሞከሩት ያለ ነገር ነው። ቴስላ በተጨማሪም የመኪናውን ጠቀሜታ የሚያሳድጉ ባህሪያትን ጨምሯል። ለምሳሌ ለ camping ወይም ለስራ ቦታዎች ምቹ የሆነ ተንቀሳቃሽ ጀነሬተር ሆኖ እንዲያገለግል የሚያስችሉ በርካታ የኤሌክትሪክ መሰኪያዎች አሉት። አንዳንድ ተቺዎች እንደሚናገሩት መኪናው ትልልቅ ተሽከርካሪዎች በሚመረቱባት በአሜሪካ መስፈርት እንኳ በጣም ትልቅ ነው ይላሉ። ይህም በጠባብ የከተማ ቦታዎች ለማቆም አስቸጋሪ ያደርገዋል። ከማይዝግ ብረት የተሰራው ውጫዊ ክፍል አስደናቂ ቢመስልም ለጣት አሻራና ለቆሻሻ ግን በቀላሉ የሚጋለጥ መሆኑም ይነሳል። ለዚህም ከነውበቱ እንዲቆይ ለማድረግ የማያቋርጥ ጽዳትን እንደሚፈልግ ያመላክታል። ሌላው ደግሞ የዋጋ ጉዳይ ነው። የመነሻ ዋጋው መጀመሪያ ላይ ከ40 ሺህ ዶላር በታች እንደሚሆን ቃል የተገባ ቢሆንም ምርቱ ሲጀመር የተሸጡበት ዋጋዎች በእጅጉ ከፍ ብለው ነበር። ይህም ተመጣጣኝ አማራጭ ይሆናል ብለው ተስፋ ያደረጉ አንዳንድ ሰዎችን ከግዢ ውጭ አድርጓቸዋል። ከእነዚህ ትችቶች ባሻገር ሳይበርትራክ ከአንድ ምርት በላይ የሆነን ነገር ይወክላል። ቴስላ የሚቆምላቸውን ዓላማዎች የሚያሳይ ምልክት ነው። እነዚህም ለውጥን ማምጣት፣ ፈጠራና ሌሎች የማይደፍሩትን ነገር ደፍሮ ለመፈጸም ፈቃደኛ መሆን ናቸው። ኢሎን መስክ ሳይበርትራክ የቴስላ ምርጥ ምርት ሊሆን እንደሚችል ተናግሯል። ይህ ገና የሚታይ ቢሆንም ነገር ግን ግልጽ የሆነው ነገር ከዚህ በፊት ጥቂት ተሽከርካሪዎች እንዳደረጉት የዓለምን ቀልብ መሳብ መቻሉ ነው። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰባችን ይሁኑ። ሰላም ቆዩን።